አንድ ሰው የሰውን ብሔር ቢወድ ቢያደንቅ፣ የራሱን ብሔር ቢወድ ቢያደንቅ የአላህን ተአምር እንዳደነቀ ይቆጠራል። የሌላውን ቋንቋ ማክበር የአላህን ጥበብ ከማክበር ይቆጠራል። ሰማይ የአላህን ሀያልነት ይመሰክራል። ጨረቃ የአላህን ትልቅነት ትናዘዛለች። ፀሐይ የአላህን ጥበብ ትናገራለች። እነዚህ ሁሉ የአላህ ጌትነት መገለጫ ናቸው። የቋንቋችን መለያየት፣ የከለራችን መለያየት ልክ እንደነሱ ሁሉ የአላህ ጥበብ መገለጫዎች ናቸው። ናም፣ እነዚህ ተአምራቶች ናቸው። ከነዚህ ተነስቶ አንድ ሰው ዘሩን ቢወድ የአላህን ጥበብ ነው የወደደው። የሌላውን ዘር ቢያከብር የአላህን ጥበብ ነው ያከበረው። ومن آياته اختلاف ألسنتكم وألوانكم፣ የአንደበቶቻችሁ መለያየት፣ የቋንቋችሁ መለያየት የአላህን ጥበብ ይመሰክራል። ዓለም ላይ አሁን ከ6000 በላይ ቋንቋዎች ይነገራሉ። ይህ የአላህን ጌትነት የሚናዘዝ ነው። አንድ ሰው ከዚህ ተነስቶ ዘሩን ቢወድ፣ ዘሩን ቢያከብር የአላህን ውዴታ አከበረ ነው የምንለው። ከዚህ ተነስቶ ቤተ ዝምድናውን ቢቀጥል ከደጋግ ስራዎች ውስጥ ትልቁን صلة الرحم የሚባለውን ሰርቷል ነው የምንለው። تساءلون به والأرحام። ከዚህ ተነስቶ አንድ ሰው ዘሩን ቢጠብቅ እስልምና ከተደነገገባቸው መሰረታዊ ዓላማዎች ውስጥ አንዱን አሳክቷል እንላለን። حفظ النسل የምንለው ዘር፣ የቋንቋ መለያየት፣ የ color መለያየት የአላህ ጥበብ መገለጫ ነው። ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ፋይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ፣ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ስ ሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት፣ ተዋት።